ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ በተለየ ሁኔታ ቪዲዮ መጥቼላችኋለሁ። በመጀመሪያ ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አበረታቱ ማለት ነው። ዛሬ ደግሞ የመጣሁበት ምክንያት እንደተለመደው ልጅ ቶፊቅ ስለ ልጅ ቶፊቅ አንዳንድ ነገር የምናገረው ነገር አለኝ ማለት ነው። በነገራችን ላይ አንቹ ታመጪው አንቹ ታሮጪው የሚባል አባባል አለ ማለት ነው። እና የሚገርም ነገር ነው ማለት ነው። እና ዛሬ መሪና ያው ቤተሰቦቿን ትታ ወደ እሱ ሄዳለች ማለት ነው። ይሄ እንግዲህ እሷም እኔ እኮ ማለት ነው በነገራችን ላይ ስለ ልጁ በቃ ስለ እንደዚህ አይነት ነገር ምናምን ስሰራ የሆነ በቃ ብዙ ነገር አልፎ አልፎ የምትናገሩ ቃላት አላችሁ። እስኪ እናንተ መጀመሪያ ራሳችሁን እዩ፣ ልጅ እነሱ ምን አይነት ላይ እንደሆኑ ማለት ነው። ስለዚህ ሰሞኑ ደግሞ ተለያይተዋል ምናምን የሚባል ወሬ ምናምን ሲወራ ነበር። እኔም አዎ ቻናል ላይ ፖስቻለሁ እንደዚህ ብዬ ማለት ነው። ያ ማለት ራሱ በሰራው ስራ ነው። ፌስቡክ ላይ ስለሽ በንባ ምናምን እንደዚህ በቃ የሆነ እንደዚህ አይነት ስለመለያየት ነገር እንትን ብሏል ማለት ነው። እኛ ደግሞ ያንን አይተን ነው እንጂ ከራሳችን እኛ ፈልገን እነሱን መለያየት ፈልገን ያደረግነው ነገር አይደለም። ስለዚህ ለምትናገሩት ቃላት ልክ ቢኖራችሁ አሪፍ ነው። እነሱም ደግሞ ትክክለኛው መንገዱን ቢይዙ በነገራችን ላይ ማንም ሰው የሚናገራቸው ነገር የለም። በነገራችን ላይ ፍቅር ያሸንፋል። ፍቅር ቢያሸንፍም ግን እነዚህ ልጆች እምነታቸው የራስ ነው። አንደኛ ነገር ደግሞ ልጅቷ ደግሞ በምታረገው ነገር የኦርቶዶክስ እምነት ተከታይ ስለሆነች እናንተ ደግሞ የአማኝ ያልሆናችሁ ደግሞ ብዙ ነገር እያላችኋት ነው። እሷን ብቻ ሳይሆን እኛ የምናምንበትን እምነት ራሱ ወክላችሁ እየተሳደባችሁ ነው። እዚህ ላይ እንደምናገረው ነገር አለኝ። እሷን እንደፈለጋችሁ ማለት ትችላላችሁ፣ ግን ስለ ኦርቶዶክስ እምነት ማውራት አንቺ ምንድን አንቺ ምንድን አንቺ ምንድን። በነገራችን ላይ ልጅቱ አለባበሷም ሆነ ምንም ሆነ የኦርቶዶክስ እምነት አይወክልም። ከእምነት ውጭ ነው ያለችው ማለት ነው እንጂ በአለባበስ እምነት አይወክልም። ስለዚህ የምትናገሩትን ቃላቶች እያሰባችሁ ብትናገሩና እርስ በርስ ባንቀያየም መልካም ይመስለኛል ማለት ነው። ምክንያቱም እነዚህ ልጆች ያው ፍቅር ያሸንፋል በሚለው እንትን ብለዋል። ግን እኔ ምንም እየገባኝ አይደለም ሲጀመር ማለት ነው። እኔ እንጃ ማለት ልጅቷም እኛን እምነት እያሰደበች ናለችው በነገራችን ላይ ማለት ነው። ልጁ ደግሞም እንደዛው ማለት ነው። ስለዚህ ብቻ ሁሉን እናንተ ዝም ብላችሁ ፈጣሪ ማስተዋልን ጸሎትም ዱዓም አድርጉላችሁ ሁላችሁም በየእምነታችሁ ማለት ነው። እነሱን አልፎ አልፎ ቃላት ከመናገር ማለት ነው። በነገራችን ላይ እነሱ ደስ የሚል ህይወትና አግባብ ባለው አኗኗር ቢኖሩ ሁላችንም ደስተኞች ነን። ምንም እንትን የሚልበት ነገር የለም። ግን በአንዳንድ ነገሮቹ በሷም ባለባበሷ ምክንያት ምናምን እንደዚህ አይነት እናንተ ክርስቲያኖች ምናምን እንደዚህ የሚባል ስድብ አለ። ስለዚህ ሁላችንም በእንደዚህ አይነት ሁላችንም እንደዛ አይደለም። ስለዚህ አንድ እሷ እንደዛ አደረገች ብላችሁ ሁላችሁም የኦርቶዶክስ እምነት አማኝን እንደዛ ልትሉ ልትሳደቡ አትችሉም። ስለዚህ የምትናገሩትን ቃላቶች በአግባብ ብትናገሩ እኛ እነሱ ተዋደዱ፣ ተጋቡ፣ ተፈቀሩ ግን ደስተኛ የምንሆነው አንድ የሆነ ቀጥተኛውን እምነት ወይም አንድ አቋም ሲኖራቸው ነው። ምክንያቱም አሁን ልጆች ሁለቱም እምነት እያሰደቡ ነው ያሉት ማለት ነው። ብዙ ነገር ማለት ነው። የእውነቴን ነው የምላችሁኝ። ስለዚህ ለልጆቹ ጸሎት ዱዓም አድርጉላቸው። በቃ ይሄ ነው። ሌላ አልፎ አልፎ ነገር መናገር ምንም የሚያመጣው ነገር የለም ማለት ነው። ያው ለዛሬ ያስኩት ቪዲዮ የነበር አንዳንድ ነገር ለማውራት ስለሱ ማለት ነው። ስላዳመጣችሁኝ አመሰግናለሁ። Like፣ comment በማድረግ አበረታቱኝ ማለት ነው። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሰላም ከእናንተ ጋር ይሁን። እህታችን ደግሞ አለባበስሽን እባክሽን እያስተካከልሽ ነይ ቶሎ። የኦርቶዶክስ እምነት ተከታይ የሆነውን አታሳድብን እና አለባበስሽን እምብርትሽን እያሳየሽ ምንሽን በእናትሽን እንደዛ ታደርጊ። የእውነት እኔ የምመክረው ይሄ ነው ማለት ነው። እና እግዚአብሔር በእውነት ማስተዋሉን ያድላችሁ ለሁላቸውም፣ ቀጥተኛው መንገድ ይምራቸው። ሰላማችሁ ይብዛልኝ። በሌላ ቪዲዮም እስከምንገናኝ bye።